ቲክቶክ ላይ በተለቀቀ ቪዲዮ ላይ አንዷ የሀብታም ተቃራኒ ምንድን ነው ተብላ ስትጠየቅ ባለጌ ብላ መለሰች። ጠያቂዋ እረ የሀብታም ተቃራኒ ድሃ ነው አላት። ከዚያም እኮ ድሃ ባለጌ አይደለም እንዴ ብላ ተከራከረች። ይህ የቲክቶክን ጉዳይ ለማንሳት መንደርደሪያ ነው። ሰሞኑን ኢቲቪ ላይ ቀርበው የተሸለሙ ቲክቶከሮች አነጋጋሪ ሆነዋል። ኢቲቪ ከተሸላሚዎቹ አንዷ ሽልማቱን ስትቀበል ያደረገችውን ንግግር እንዳይደመጥ አድርጓል። የትግራይ ጉዳይ ደግሞ ለድምጿ መዘጋት ምክንያት ነው። በሽልማቱ ምክንያት ኢቲቪ ራሱን ቁልቁል አምዘግዝጓል የሚሉ የብዙሃን ሀሳቦችና የቲክቶክ አስገራሚ ጉዳዮች ዛሬ የምናስደምጣችሁ ጉዳዮች ናቸው። የኢትዮጵያ መንግስት በማህበራዊ ሚዲያ ምክንያት በሴቶችና በህፃናት ላይ የሚደርሱ ጥቃቶችን በተመለከተም ያለው ነገር አለ። አብራችሁን ቆዩ። ድምጿ mute የተደረገባት ተሸላሚ። በአዲስ አበባ የቲክቶከሮች ሽልማት ተካሂዶ ብሔራዊው ጣቢያ ኢቲቪ በቀጥታ ስርጭት የሽልማት ፕሮግራሙን አስተላልፏል። ከአንዷ በስተቀር ሁሉም ተሸላሚዎች ንግግር በቀጥታ ተደምጧል። የትግራይ ፖለቲካ ዳፋ የደረሳት ስኬት ንጉስ ልትናገር የነበረው ጉዳይ ቀድሞ በመገመቱ ይሁን በሌላ ምክንያት ሳይታወቅ ድምጿ በቴሌቪዥን እንዳይሰማ ተደርጓል። ይህ መነጋገሪያ ሆኗል። ስኬት ተስፋ ካላቸው ቲክቶከሮች መካከል አንዷ በመሆን Best Emerging በተሰኘ ዘርፍ አሸንፋለች። ከቢቢሲ ጋር በስልክ ቃለ ምልልስ አድርጋ ድምጿ እንዳይደመጥ መደረጉን ከመድረኩ ከወረደች በኋላ እንደተነገራት ገልጻለች። ዋንጫና 100 ሺህ ብር ሽልማት ወስዳለች። ከዚያ በላይ ግን እዚያ መድረክ ላይ መውጣት ትልቅ ስኬት መሆኑን የምትናገረው ስኬት ንጉስ ትልቅ ኃላፊነት ተሸክሜ ነው እዚያ የደረስኩት ስትል ለቢቢሲ አብራርታለች። ኃላፊነት ስትል የገለጸችው ጉዳይ ዞሮ ዞሮ ፖለቲካ ሆኗል። እርሷ እንደምትለው ኃላፊነት የተሰማት ትግራይ ክልል የነበሩ ክስተቶችን፣ ጦርነትና መፈናቀልን እንዲሁም የሰው ሕይወት መጥፋቱን በተመለከተ ሐሳብ ለማቅረብ ነበረ። ስኬት ንጉስ ድምጿ በኢቲቪ አለመተላለፉን ካወቀች በኋላ በተለያዩ አማራጮች አስተላልፈዋለች። በራሷ የቲክቶክ account ም live ስታስተላልፈው ስለነበር እኔ ሐሳቤን አስተላልፌያለሁ፣ ድምፄን በማጥፋታቸው ምንም አልመሰለኝም ብላለች። እነኚህ የነ ቶሎ ቶሎ ቤት አይነት ጉዳዮች የታጨቁበት የቲክቶክ ጉዳይ ማወዛገቡ በዚህ አላበቃም። ከጥቂት ተሸላሚዎች ማንነትና ከሚሰሩት ስራ አንጻር ብቻ ሳይሆን ለዚህ ጉዳይ ቴሌቪዥን ጣቢያው የሰጠው ሽፋን አስገራሚ ነበረ። ማሳያ እናቅርብ። በሽልማት መድረኩ ላይ የቲያትርና የፊልም ባለሙያው ይገረም ደጀኔ ሽልማት እንዲሰጥ ወደ መድረክ ተጠራ። ከመድረክ መሪዎቹ አንዱ የይገረምን ስም በትክክል አለማወቁ አስቂኝ ነበር። ሐሳብና መከባበር ብዙም ቦታ እንዳልተሰጣቸው ያሳያል። ሌላ ማሳያ ይገረም ደጀኔ ምናልባትም በዚህ ጉዳይ በዚህ ሀገር ታሪክ በበጎ ስራቸው ቀድመው ከሚጠሩት ከነ አበበች ጎበና ተርታ የሚጠራውን መቄዶንያን ያቋቋመውን ዶክተር ቢንያምን አንስቷል። ቢንያም ለቲክቶከሮቹ እውቅናቸውን ተጠቅመው እንዲደግፉት መልእክት እንደላከና በጤና ችግር ታሞ ካልጋ እንደሚውል ተናገረ። እዚያ መድረክ ላይ ከአፍ እስከ ገደፉ ከሞላ ሰው ያገኘው መልስ ምንም ነበረ። በጥቃቅን ሁነቶች ጆሮ የሚያናጋ ጭብጨባና ፉጨት ሲሰማበት የነበረው መድረክ ለዚህ ለመቄዶንያ መልእክት የሰጠው መልስ በጣት የሚቆጠሩ ሰዎችን ጭብጨባ ብቻ ነው። በቲክቶክ ስራቸው በጎነትን የሚሰብኩ በርካታ ታዋቂዎች መኖራቸው ግን አይካድም። ትልቁ የኢትዮጵያውያን ድሆች ችግር ትንሽ ሲያልፍላቸው በአንድ ወቅት ጨው የሌለው ውሃ ብጥብጥ ሽሮ ፉልል እየተደረገ መብላታቸውን ይረሱታል። አድገው ስጋ ነገር መቀማመስ ሲጀምሩ ድሃ ብለው የሚያስቡትን የማህበረሰቡን ክፍል አያስቀምጡትም፣ ይንቁታል፣ ይሳደቡታል። እንዲህ የሚያደርጉት ሁሉም ሳይሆኑ ጥቂቶች መሆናቸውን ልብ በሉልን። እነኚህ ከወግ ያፈነገጡ ባህሪያት በስፋት በይፋ የሚታዩበት በ social media ው ነው። ከ social media ውም ስር በሰደደ ከወግ፣ ከሰብአዊነትና ከግብረ ገብነት የማፈንገጥ ሁኔታ ውስጥ ያሉ ሰዎች የሚታዩበት ቲክቶክ ነው። ኢትዮጵያ ውስጥ ለሰሩት እውቅና መስጠት፣ ማክበርና መሸለም እንዲሁም ኑሮ ሲከብዳቸው ማበረታታት ጠቃሚና ሊበረታታ የሚገባው እንደሆነ ግልጽ ነው። ይህ ባህል ግን አልተሰራበትም ወይም ተግባራዊ የመሆን ተስፋ እንኳ የለውም ማለት ይቻላል። ሰሞኑን ለደከመና ለተውተፈተፈ ነገር የተጋነነ እውቅና መስጠት ከታች የሚመጡት ታዳጊዎች እያዩት ያለውና ያዩት ነገር ልክ መሆኑን ከመቀበል አልፈው መሆንን ጭምር እንዲመኙት ያደርጋል የሚለው ጸሐፊው ሄኖክ ተፈሪ ነው።
ባንክ ላይ ያስቀመጡትን ገንዘብ በፍጥነት አሁኑኑ invest ያድርጉበት። የገንዘብ አቅም ዕለት ዕለት እየተዳከመ እየወረደ በሚገኝበት በዚህ ጊዜ fixed በሆነ price ከወለድ ነጻ አፓርትመንቶችን የሚገዙበትን እድል ይዘንሎት መጥተናል። በ25% ልዩ ቅናሽ ከቴምር ፕሮፐርቲስ በመሀል ከተማ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ከስቱዲዮ እስከ ባለ 3 መኝታ በ4.8 ሚሊዮን ብር ሙሉ ክፍያ እንዲሁም ከ483 ሺህ ብር 10% ቅድሚያ ክፍያ ጀምሮ ቀሪውን ሳይጨናነቁ በረጅም ጊዜ ክፍያ በኢትዮጵያ ብር መዋዋል ይችላሉ። በመሃል ከተማ ፒያሳ አድዋ 00 ነግደው የሚያተርፉበት ባለ አምስት ወለል የገበያ ማዕከል እየገነባ ሲሆን ከ900 ሺህ ብር ቅድሚያ ክፍያ ጀምሮ አጠቃላይ ክፍያው 3 ሚሊዮን 900 ሺህ ብር የንግድ ሱቆችን ከ10% ልዩ ቅናሽ ጋር በፈለጉት የካሬ አማራጭ ይዘንላችሁ ቀርበናል። ለተጨማሪ መረጃ ባስቀመጥነው ቁጥር ይደውሉልን። ቴምር ፕሮፐርቲስ።
አሁን ላይ አንድ የ high school ተማሪን ያዝ አድርገህ ስታድግ ምን መሆን ትፈልጋለህ ብትለው ያለ ጥርጥር TikToker ይልሃል። ከ10 ጩጬዎች አምስቱ እንደዛ ማለታቸው አይቀርም። ሴቷንም ብትጠይቃት ግፋ ቢል ኢንስታግራም ሞዴል ብትልህ ነው። ምክንያቱም በየሚዲያው ፊት ለፊት አምረውና ደምቀው የሚታዩት ከሀገር ሀገር ለመፍታታት የሚሄዱትም እነሱ ስለሆኑ ነው። ሕፃናቱ እነኚህ ሴቶች ገንዘብ የሚያገኙት በዕድሜ በብዙ እጥፍ ከሚበልጧቸው ሰዎች ጋር አልባሌ ተግባራትን አድርገው ሳይሆን በማስታወቂያና በ modeling ብቻ ስለሚመስላቸው ነው። ይህ የአልባሌ ተግባር ፈጻሚዎች ሁሉም ሴቶች የ social media ሞዴሎች ሳይሆን የአብዛኞቹ ማለታችን እንደሆነ አሁንም ልብ ይባል። የእገሌ የራቁት ፎቶና ቪዲዮ ተለቀቀ ተብሎ ቲክቶክን ያናጋ ወሬ ተሰራጭቶ ነበረም። ጭራሽ ገንዘብ ተከፍሎ የተለጠፉ የሴቶችን ገላ ያጋለጡ ፎቶዎችና ቪዲዮዎች እንዲሰረዙ እየተለቃቀሱ የገንዘብ ድርድር ያደረጉት በቲክቶክ መሆኑ ፀሐይ የሞቀው ጉዳይ ነው። ሕፃናት ልጆች ስታድጉ ምን መሆን ትፈልጋላችሁ ተብለው ሲጠየቁ እገሌ የሚባል TikToker ማለታቸው ትክክል ነው። ምክንያቱም ገንዘብ የሚያገኙት እነሱ ናቸውና። በብሔራዊ ቴሌቪዥን ጣቢያ እውቅና የሚሰጣቸው እነሱ ናቸው። ሐኪም፣ ዶክተር፣ ወታደር፣ መምህር ሲሸለም አላዩም ወይ በጣም በጣም ጥቂት ጊዜ ነው ያዩት። ለሰራ ሰው እውቅናና ክብር ሲሰጥና ገንዘብ ሲያገኝ እየተመለከቱ ስላላደጉ ሌላ አይመኙም። የትኛውም ኢንጂነር በስራው እውቅና ሲሰጠው ሰርቶ ሲለወጥ አላዩምና ኢንጂነር ለመሆን መመኘት አይችሉም። ቲክቶክ ላይ እየተደረገ ያለው ሁሉ አይደለም እንደዚህ በይፋ መሸላለም ይቅርና ሲሆን ሲሆን እንደ ሀገር ልንደብቀው የሚገባ ነገር ነው ሲሉ የሚሞግቱ ተከራካሪዎች ጥቂት አይደሉም። ጥቂት ሰዎች፣ በድጋሚ ጥቂት ሰዎች ያልነውን አስምሩልን። ካሜራ ፊታቸው ላይ ደቅነው ስለተጃጃሉ ብቻ ለማህበረሰቡ ይሄ ነው የሚባል አበርክቶ ሳይኖራቸው በዚህ ደረጃም ቅጥ ያጣ መሞጋገስ ረብ የለውም። ለተራ ውዳሴ ፍለጋ ለድሆች ገንዘብ እየሰጡ ቪዲዮ በመቀራረጽ የሰጡትንም ቀረጻው ካለቀ በኋላ መልሰው እየወሰዱ በአንድ ቀን ከመሬት ተነስተው ጥቂቶች ሀብታም የሚሆኑበት የጅል መተግበሪያ መሆኑን የሚያምኑ በየዘርፉ እንደየሙያቸው እየተከራከሩ ነው። በክርክራቸው ቲክቶክ መማር ምን ያደርጋል የሚሉ ሺዎች የሚፈለፈሉበት፣ ሰርቶ መለወጥን የሚጸየፉ የሚወለዱበት ነው። ኢቲቪ ላይ በተካሄደው የሽልማት መርሃ ግብር ላይ ቃለ ምልልስ የተደረገላቸው የሽልማቱ ዋና አዘጋጅ ስለ ፋይዳው ተጠይቀው የመለሱት ጉዳይ ለተቺዎቹ የበለጠ በር የከፈተ ሆኖ አልፏል። እርሳቸው የተናገሩት ቲክቶክ ለሀገርና ለትውልድ ጠቃሚ ሰላማዊ ነገሮችን የሚያበረታታ ነው ብለው ነው። ይበልጥ አስገራሚ የሆነው ስለ ሕክምና ጠቃሚ መረጃዎች የሚተላለፉበት platform እንደሆነ አድርገው ገልጸውታል። በዚህ ረገድ የሕዝብን ጤና የሚጎዳ መረጃ በማስተላለፍ በመንግስት የተከሰሱ በርካታ ቲክቶከሮችም እንዳሉ ግልጽ መሆኑ ነገርየውን የበለጠ እንዲተች አድርጓል። ከተከራካሪዎቹ አንዱ የሆነው ሄኖክ በኢትዮጵያ ቲክቶክ እንዲታገድ ይጠይቃል። የአባቷን በሬ አሽጣ ወደ አረብ ሀገር የሄደችን እንስት አንበሳ ከማውረዷ በፊት አባቷን ከመደብ ላይ እንድታወርድ የሚል አመክንዮ አለው። በእርሱ እሳቤ ከቤተሰቦቻቸው ጉሮሮ እየነጠቁ ሊያውም በብድር ገንዘብ የሴቶችን የራቁት ገላ ፎቶ በአንበሳ የሚቀይሩ አዛውንት አርፈው ልጆቻቸውን እንዲያሳድጉ ማድረግ የሚቻለው በማገድ ነው። ተማሪውም ሳይማርና ሙያ እውቀትና ችሎታ ሳይኖረው ገንዘብ እንደማይገኝ አውቆ አርፎ እንዲማር ነው። በእርግጥ ይህ በመደረጉ ከአዲስ አበባ ዱባይ የውሃ መንገድ የሆነላቸው ሰዎች ሊጎዱ ይችላሉ። ቲክቶክ ቢታገድ አንድም ስራ ሳትሰራ ጸጉሯንና ጥፍሯን እየተበጃጀች የተቀመጠች ሴትና እንደ አራስ 24 ሰዓት ቤት ውስጥ ተጎልቶ ምግብ እየበላ gift የሚለምነው ወጣት ወጣ ብለው ስራ መፈለግ ይኖርባቸዋል። እና ደግሞ ይሄ ነው የሚባል የትምህርትም የሙያም የስራም ዝግጅት ሳይኖራቸው 20ና 30 ሺህ ብር የቤት ኪራይ እየከፈሉ የተቀመጡት ወደ እናታቸው ቤት ሊመለሱ ይችላሉ። ነገር ግን ትውልዱ ላይ ከሚያመጣው ጉዳት አንጻር ይሄ ኢምንት ነው። በዚህ ሙግት በውጭ ሀገራት የሚኖሩና ስብዕናቸው እየተጎዳም ሰብአዊ መብታቸውን እያጡ ከ20 ሰዓታት በላይ እየሰሩ ያገኙትን ገንዘብ በቲክቶክ በኩል ረብ የሌለው ጭብጥ ይዘው ለተደቀኑ ሰዎች መላካቸው አስገራሚ መሆኑ ይነሳል። በቲክቶክ ለእንደዚህ አይነት ዘመናዊ ሰዎች ሰጥተው ልመና በሚባል ሁኔታ gift ሰብስበው ገንዘብ ያካበቱና ያገኙትንም ገንዘብ ለበጎ ዓላማ የማያውሉ፣ ከዚያ ሲያልፍም ጨርሰውት ጎዳና ሊወጡ እንደሆነ የሚያስነግሩ ደግሞ እንደገና እርዳታ ሰብስቡልን የሚሉ ሰዎች ከልክ ያለፈ ቅንጦታቸውን ከሀገር ሀገር እየተዘዋወሩ ሁላ ያሳያሉ። የቲክቶኩን ቅጥ ያጣ ጉዳይ ይበልጥ አሳሳቢ ደረጃ ላይ የሚያደርሰው ጉዳይ ደግሞ በጥናት ላይ ተመስርቶ ይፋ የሆነውና በማስረጃነት የቀረበው ጉዳይ ነው። ይህንን ጥናትም እንንገራችሁ። መንግስት ምን እየሰራ ነው? በዓለም ከ300 ሚሊዮን የሚልቁ ከ18 ዓመት በታች ያሉ ታዳጊዎች በኢንተርኔት ጥቃት እንደተፈጸመባቸው የ Child Light Global Child Safety Institute ይፋ አድርጓል። ኢንስቲትዩቱ የሰራው ዳሰሳ እንደሚያሳየው በህፃናት ላይ የሚደረገው ጥቃትና ብዝበዛ ዓለም አቀፍ ይዘት ቢኖረውም በስውር የሚከናወን መሆኑ በአብዛኛው እውነታውን ለመለየትና ይፋ ለማውጣት ተግዳሮት ሆኗል። ይህ ችግሩ ችላ እንዲባል እድል ሲፈጥር፣ በአንጻሩ ደግሞ በህፃናት ላይ የሚፈጸም የበይነ መረብ ጥቃት እንደ ወረርሽኝ እየተስፋፋ ይገኛል። ዓለም አቀፍ፣ ቀጠናዊና ብሔራዊ ሕጎች የትኛውንም አይነት የህፃናት ጥቃትና ብዝበዛ የሚከለክሉ ቢሆንም ጥቃቱ አይነቱን ቀይሮ ቴክኖሎጂን መሰረት አድርጎ ይታያል። ዓለም የገባችበት የቴክኖሎጂ አብዮት ጥቅሞች እንዳሉት ሁሉ የጎንዮሽ ጉዳት ይዞ ቢመጣም በተለይ ልጆችና ታዳጊዎች የኢንተርኔት አጠቃቀምን መሰረት አድርገው የሚፈጸሙ የህፃናት ጥቃቶችና ብዝበዛን አይረዱትም። ደህንነቱ በተጠበቀ አጠቃቀም ዙሪያ ያላቸው ግንዛቤ አነስተኛ ነው። እድሜያቸው ገና የሆነና ፈረንጆቹ fantasy የሚሉትን አይነት አጠቃቀም የሚከተሉ ኢትዮጵያውያን ቲክቶከር ሴቶች ይህ አጋጥሟቸዋል። ገላቸውን የላኩላቸው ወንዶች ፎቶውን እናወጣዋለን እያሉ በማስፈራራት ለጆሮ የሚከብድ ድርጊት እንደሚፈጽሙባቸው ማሳያዎች በይፋ የወጡ ናቸው። የዚህ ሰለባዎችም ጥቂት አይደሉም። ቴክኖሎጂ ይዞ ከመጣቸው የጎንዮሽ ችግሮች ተጠቃሽ የሆነውን የበይነ መረብ ጥቃት የተባበሩት መንግስታት ድርጅትን ጨምሮ ሀገሮችም አሳሳቢ የሆነ መምጣቱን ይጠቁማሉ። በኢትዮጵያ ከዩኒሴፍ፣ ከ Child Fund እና ከሌሎች ጋር በጋራ በመሆን ችግሩ በስፋት በሚታይባቸው በትምህርት ቤቶች፣ በቤተሰብና በማህበረሰብ አደረጃጀቶች ውስጥ ህብረተሰቡ ልጆቹን ከችግሩ እንዲከላከል ግንዛቤ የመፍጠር ስራው ተጀምሯል። ይህንን ይፋ ያደረገው የሴቶችና ማህበራዊ ጉዳይ ሚኒስቴር ነው። በስውር የሚደረገውን ጥቃት ተጠቂዎች መጥተው ለመናገር የሚፈሩበት፣ ለሚመለከተው አካል ለመንገር የሚቸገሩበት፣ የት መሄድ እንዳለባቸው የማያውቁበት ሁኔታ መኖሩን በመግለጽ ጥቃት ለደረሰባቸው ሴቶችና ህጻናት በተዘጋጁ የአንድ መስኮት አገልግሎት መስጫ ማዕከላት የበይነ መረብ ጥቃት ለደረሰባቸው ልጆችም የስነ ልቦና ድጋፍ አገልግሎት መስጠት መጀመሩም በሚኒስቴሩ ተገልጿል። ልጆች ራሳቸውን የሚጎዱበት፣ የሚቆዝሙበት፣ ትምህርት በአግባቡ የማይከታተሉበት፣ ከቤተሰብ ያላቸው ግንኙነት የሚቋረጥበትና ከራሳቸው ጋር የሚታገሉበትን አስከፊ የስነ ልቦና ጫና የሚፈጥረው የበይነ መረብ ጥቃት ችግር ቅርብ ጊዜ የታየና እየሰፋ የመጣ በመሆኑም በቀጣይ ችግሩ የደረሰባቸው ህጻናትና ወጣቶች እንዴት ይደገፋሉ የሚለው ላይ እንደሚሰራ አሳውቋል። በሌላ በኩል ጥቃቱን የሚፈጽሙ አካላት እንዲቀጡ የሚያስችል አንቀጽ በወንጀል ሕጉ ላይ ባለመኖሩ ይህንን ለማካተት ከፍትህ አካላት ጋር እየተሰራና ግንዛቤ እየተሰጠ እንደሆነም ወይዘሮ ዘቢደር የተባሉ የሚኒስቴሩ ባለስልጣን ገልጸዋል። እንደ ወይዘሮ ዘቢደር በኢትዮጵያ ጥቃቱ ይፈጸማል። በጥበብና ረጅም ተግባቦትን ተከትሎ የሚፈጸም በመሆኑ ይፋ አይወጣም። በማህበራዊ ሚዲያዎች ፎቶ በመላላክ የሚጀመረው ግንኙነት በኋላ የሚቀነባበሩ ተንቀሳቃሽ ምስልና ፎቶዎች ወደ ማስፈራራት ይቀየራሉ። ሴቶች፣ ህጻናትና ወንዶች የተጠየቁትን ካላደረጉ ምስሎቹን ይፋ እናደርጋለን ብለው በማስፈራራት ለተጨማሪ ጥቃትና ብዝበዛ ይጠቀሙባቸዋል። ይህንን ስራ መንግስት ሲጀምር ዓላማው የሚታወቅ ቢሆንም ቲክቶክና የመሰሉ ከማህበረሰብ እሴት ያፈነገጠ ተግባር በይፋ የሚሰራጭባቸው መተግበሪያዎች ያግዳቸዋል ወይ የሚለው ጉዳይ ጥያቄ ሆኖ የሚቀጥል ነው። ወይም አልባሌ ተግባራትን ለመቆጣጠር የመተግበሪያውን ኃላፊዎች እስከ መክሰስ የደረሱትን የነ አሜሪካን ፈለግ ይከተላል የሚለው ጊዜ የሚመልሰው ጥያቄ ነው። የአሜሪካ ኮንግረስ የቲክቶክን ስራ አስኪያጅ በመጥራት በጥያቄ ያፋጠጡበትን አጋጣሚ እናንሳ። የኮንግረሱ አባል ለቲክቶክ ስራ አስፈጻሚ ያቀረቧቸው ጥያቄዎች እንዲህ የሚሉ ናቸው። ቲክቶክ ላይ በተሰራጨ ቪዲዮ ምክንያት ራሳቸውን ያጠፉ ህጻናትን ቁጥር ታውቃለህ?
Do you think would be the appropriate age to have a child get on?
ይህንን ችግር ለማስቆም ሰርተሃል? የመስራት ፍላጎትስ አለህ?
Well, approach is to give differentiated experience.
የሚሉ ናቸው። ጥያቄ ሊመልስ የቀረበው ሰውዬ ግን መልሱ መርበትበት ብቻ ነበረ።